ይህ መሳይ የመዝናኛ ቲዩብ ነው። መሳይ የመዝናኛ ቲዩብ አስተማሪና አዝናኝ የሆኑ ፕሮግራሞችን ለእናንተ ያቀርባል። መሳይ የመዝናኛ ቲዩብን subscribe በማድረግ ቤተሰብ ይሁኑ። ቤተሰብ ስለሆኑ እናመሰግናለን። መሳይ የመዝናኛ ቲዩብ። ሰላም ሰላም፣ እንዴት ናችሁ? እንዴት ከረማችሁ? የመሳይ ቲዩብ ተከታታዮች፣ የዩቲዩብ ቻናላችን ዛሬም እንደተለመደው አስተማሪና አዝናኝ የሆኑ ታሪኮችን ይዘን መጥተናል። እነሆ ጥሩ ጥሩ ቦታዎችን እየጎበኘን በዛውም ታሪኩን እንጫወታለን። ለዛሬ ይዤላችሁ የቀረብኩት ሁለት ጨዋታዎችን ነው። የመጀመሪያውን ጨዋታ ታሪክ እንደጨረስን ቀጣዩን በዛው እንቀጥላለን። አብረን እንሁን። መሳይ መዝናኛ። ከዕለታት በአንዱ ቀን አንድ ታዳጊ አባቱን የሕይወት ዋጋው ስንት ነው ሲል ጠየቀው። አባትም መልስ በመስጠት ፈንታ ልጁን እንዲህ ሲል አዘዘው። እንካ ይህን የድንጋይ ቁራጭ ወደ ገበያ ውሰደው። ሰዎችም ዋጋውን ከጠየቁህ በጣቶችህ ሁለት ቁጥርን ብቻ አሳያቸው እንጂ ምንም አትናገር አለው። ልጁም ድንጋዩን ወሰደ። ወጥቶም በገበያ መሃል ቆመ። አንዲት ሴትም መጣች። ይህ ድንጋይ ስንት ነው? ብትሸጥልኝ ግቤ ወስጄ አስቀምጠዋለሁ አለችው። ልጁም እንደታዘዘው ምንም ሳይናገር ሁለት ጣቶቹን አሳያት። እሷም አለች፣ 2 ብር እወስደዋለሁ አለችው። ልጁም ወደ ቤቱ ተመለሰ። በገበያ ያጋጠመውንም ለአባቱ ነገረው። አባትየውም እንዲህ አለው፣ አሁን ደግሞ ድንጋዩን ይዘህ ወደ ሙዚየም ሂድ፣ ዋጋውንም ሲጠይቁህ ሁለት ጣቶችህን አሳይ አለው። ልጁም ወደ ሙዚየም ሄደ። ገዢም መጥቶ ዋጋውን በጠየቀው ጊዜ ሁለት ጣቶቹን አሳየ። ገዢውም 200 ብር እወስደዋለሁ አለው። ልጁም በድንጋጤ ወደ ቤቱ ተመለሰ። ያጋጠመውንም ለአባቱ ነገረው። አባትየውም በመጨረሻ እንዲህ ሲል ተናገረ። አሁን ደግሞ በመጨረሻ ድንጋዩን ይዘህ ወደ ከበሩ ማዕድናት መሸጫ ሂድ፣ ለባለቤቱም አሳየው አለው። ልጁም እንደተባለው ወደ ከበረ ማዕድን ሱቅ ሄደ። ለሱቁ ባለቤትም አሳየው። የሱቁ ባለቤት በመገረም ይህ እኮ ዓለም ላይ እጅግ ውድ ከሆኑ የከበሩ ድንጋዮች አንዱ ነው። ከየት አገኘኸው? ስንትስ ነው የምሸጠው? ሲል ጠየቀው። ልጁም ምንም ሳይናገር ሁለት ጣቶቹን አሳየ። የሱቁን ባለቤት እንዲህ አለ፣ ይህን ድንጋይ በ200,000 ብር እወስደዋለሁ አለው። ልጁም በመገረም እየሮጠ ወደ ቤቱ ተመልሶ ያጋጠመውን ለአባቱን ነገረው። አባትየውም ልጄ አሁን የሕይወትህ ዋጋ ተገልጦልሃል አለው። አየህ፣ የመጣህበት ቦታ፣ ዘርህ፣ ሃይማኖትህ፣ የቤተሰቦችህ ሀብት፣ የተወለድክበት ቦታ ልዩነት አይፈጥርም። ዋናው ራስህን የምታስቀምጥበት ቦታ፣ ራስህን የምታገኝበት የሰዎች ስብስብ ነው። ልዩነቱ ያለው ራስህን ለመሸከም በምትመርጥበት መንገድ ነው። ሕይወትህም ሙሉ የ2 ብር ድንጋይ ዋጋ ስትሰጠው ኖረህ ይሆናል። ሕይወትህም ሙሉ የኖርከው ዋጋህ 2 ብር ብቻ እንደሆነ በሚያስቡ ሰዎች መሃል ተከበህ ይሆናል። ነገር ግን እያንዳንዱ ሰው ውድ የሆነ የከበረ ድንጋይ በውስጡ ይዟል። ልዩነቱም ያለው ውስጣችንን ያለውን የከበረ ድንጋይ አይተው ዋጋ በሚሰጡን ሰዎች መሃል መገኘትን ስንመርጥ ብቻ ነው። ራሳችንን በገበያ ወይም በከበሩ ማዕድናት ሱቅ የማስቀመጥ ምርጫው አለን። በሌሎች ሰዎች ውስጥ ያለውንም ውድ ዋጋ ለማየት ምርጫው የኛው ነው። ሌሎች ሰዎችም የከበረ ዋጋቸውን እንዲረዱ ማድረግ እንችላለን። አብረህ የምትውላቸውን ሰዎች በጥንቃቄ ምረጥ። ይህ በሕይወትህ ልዩነትን ይፈጥራልና። እኔና ጓደኛዬ ከስራ በኋላ ተገናኝተን መኪና ውስጥ ሻይ እየጠጣን እያወጋን ነበር። በድንገት የመኪናችን መስኮት በር ተንኳኳ። ጎስቆል ያሉ አዛውንት ልጆቼ እስቲ 1 ብር ስጡኝ ብለው የተማጽኖ ቃና በሌለው አኳኋን ጠየቁን። ስጡኝ የምትለዋ ቃል ትንሽ ደስ ባትልም ጓደኛዬ ካፍታ ማቅማማት በኋላ ከኪሱ 1 ብር አውጥቶ ሰጣቸውና ጠጡበት ደሞ አላቸው። ሽማግሌው የእኔ ቢጤ ምን ብለው ቢመልሱ ጥሩ ነው? አይ የለም፣ ቤት እሰራበታለሁ። እኔም ሆንኩ ጓደኛዬ ፈጽሞ ያልጠበቅነው መልስ በመሆኑ በሳቅ ፍርስ አልን። ሳቄን ለመቆጣጠር እየሞከርኩ Father ምን ለማለት ፈልገው ነው ስል ጠየኳቸው። እንዴ ጓደኛህ ራሱ ምን ለማለት ፈልጎ ነው? በመጀመሪያ ደረጃ 1 ብር ነው የሰጠኝ። ታዲያ በዚህ 1 ብር ምን እንዳደርግበት አስቦ ነው? ሲቀጥል ብሩን ከመስጠቱ በፊት ምን ልታደርግበት ነው ብሎ አልጠየቀኝም። ታዲያ ከሰጠኝ በኋላ ምንስ ባደርግበት ብሩም ነፃ ፈቃዱም የኔ አይደል እንዴ? ምን ገዶት ያዘኛል በገዛ ብሬ። የሽማግሌው መልስ በአንድ በኩል ትክክል ነው፣ logical ነው። በሌላ በኩል ግን ድፍረታቸውና ግልጽነታቸው ገረመኝ። ጓደኛዬ ቀጠለ። እሻው ልጠይቆት፣ ምን ሊያደርጉበት ነው? ልጠጣበት አሉ ሽማግሌው ቀለል አድርገው። አሁንም ሳቄን አመለጠኝ። እውነትዎትን ነው አልኳቸው። እውነቴን ነው እንጂ ልጄ፣ በዚህ ዕድሜ ለምን እዋሻለሁ? አሁንም በምላሻቸው ተገርሜ ምግብ በልተዋል ስል ጠየኳቸው። ቁርስ በልቻለሁ አሉኝ። አሁን እኮ የራት ሰዓት ነው። አልራቦትም? መራቡንስ ርቦኛል። ግና የሌሊቱን ብርድ ከነረሃቤ ስለማልችለው ነው አረቄን የምጠጣው ውስጤን ለማሞቅ። አየህ እናንተ ሁለቱንም ማድረግ ትችላላችሁ። እስኪ በቃችሁ እራታችሁን መብላት እንዲሁም መጠጣት። እኔ ግን አንዱን መምረጥ አለብኝ። ስለዚህ ነው የእንቅልፍ ክኒናዬን አረቄን ጠጥቼ ለጥ እላለሁ። የሽማግሌው ንግግር እኔና ጓደኛዬን ሆድ ውስጥ እኩል ዘልቆ የገባ ይመስል ሁለታችንም እኩል ቀና ብለን ተያየን። በአይን ቋንቋ ብቻ ተግባባን። Father መኪና ውስጥ ይግቡ፣ እኛ እራት ልንበላ ስለሆነ አብረን እንበላለን። በዛውም ጨዋታ ውስጥ ደስ ስላለን አንድ ሁለት እያልን እናዋጋለን። ሽማግሌው መኪና ውስጥ ላለመግባት አምባጓሮ ፈጠሩ። የለም የለም፣ መኪናችሁን አቆሽሽባችኋለሁ። በመከራ አሳምነናቸው ከኋላ ገብተው ተሳቀው ተቀመጡ። ቁጢጥ አሉ ማለት ይቀላል። በቅርብ ወደሚገኝ አንድ ሬስቶራንት አመራን። ሽማግሌው የኔ ቢጤ ስማቸው ጋሽ በቀለ እንደሆነ ነገሩን። እኛ ግን ወዲያው ጋሽ በቄ ብለን ጠራናቸው። መኪናችንን አንድ ምግብ ቤት ግቢ ውስጥ አቁመን ወደ ሬስቶራንቱ ልንገባ ስንል የሬስቶራንቱ ጥበቃ ወዴት ነው ብሎ ጋሽ በቄ ላይ አፈጠጠባቸው። ጓደኛዬ በንዴት ቦግ ብሎ ከኛው ጋር ናቸው ብሎ ገፍትሮት ለመግባት ሞከረ። ይህን ጊዜ ሁኔታችንን ከውስጥ ሆኖ ይከታተል የነበረ የሬስቶራንቱ ማናጀር ጥድፍ ጥድፍ እያለ ወደ እኛ መጣ። ይቅርታ ችግር አለ ሲል ጠየቀ። ጥበቃው ቀልጠፍ ብሎ ለማናጀሩ በጆሮው የሆነ ነገር ሹክ አለው። ማኔጀሩም ትንሽ ካቅማማ በኋላ ይቅርታ ወንድሞቼ፣ ሬስቶራንቱ ውስጥ ትልልቅ እንግዶች ስላሉ ውጭ ላይ መቀመጥ ትችላላችሁ ሲል በተማጽኖ እጅ ነሳ። ይህን ጊዜ ጓደኛዬ ይብስኑ ቱግ ብሎ እኛ ትንሽ ነን፣ ለምን የቆሸሸ ልብስ ስለለበሱ ነው? ትልቅነት የሚለካው ባለባበስ ነው ማለት ነው? በጣም ያሳዝናል። ጋሽ በቄ በፍጹም እርጋታና በብስለት ፈገግታ የጓደኛዬን ትከሻ መታ መታ እያረጉ ተዋቸው ልጄ፣ እነሱ እኮ የታዘዙትን ነው የሚፈጽሙት። ከህሊናቸው በላይ ደሞዛቸው ስለሚጠቅማቸው ነው። አትፍረድባቸው። አንተ እንዳልከው ትልቅነት በገንዘብና በቁስ የሚለካ አይደለም። የሰው ትልቅነቱ የሚለካው በአእምሮው ነው፣ በብስለቱ። ያ ብስለቱ ደግሞ ሁሉን ንቆና ስቆ እንዲያልፍ ሊያስችለው ይገባል። ጋሽ በቄ ከፊታችን እየተራመዱ ግድ የለም ኑ፣ ለእኛም የውጭ አየር ይሻለናል። እዚህ በነጻነት እንጫወታለን፣ አየሩም ግሩም ነው ብለው አንድ ጥግ ወዳለ ጠረጴዛ መኖሩን የጋሽ በቄ እርጋታና አስተዋይነት ከእድሜያቸው የሚጠበቅ ቢሆንም የእሳቸው ግን ለየት ያለ ነበር። ፍጹም ቅን፣ የዋህና ብስል ናቸው። በነገሮች ቶሎ አይደነቁም፣ ቶሎም ቅር አይሰኙም። እራታችንን በአንድ ትሪ ተቋድሰን ቢራችንን እየጠጣን ጋሽ በቄ ስለ ሕይወታቸው አጫወቱን። ልጆቼ፣ በአንድ ወቅት እኔም እንደናንተው የራሴ ሥራ የነበረኝ ትንሽም ብትሆን ደሞዝ ተከፋይ ነበርኩ። ለብቻዬ ቤት ተከራይቼ መኖር ነበር። በአንድ ክፉ ቀን ከኋላ የመጣ መኪና ድጦኝ እግሬ ተሰበረ። እናም ለረጅም ወራት ሆስፒታል ተኛሁ። ታዲያ በጥበቃነት የምሰራበት መስሪያ ቤት ለተወሰነ ጊዜ ደሞዜን እየከፈለ ቢያሳክመኝም ቶሎ ባለማገገሜ የተነሳ በእኔ ቦታ ሰው ተክተው በየወሩ የሚሰጡኝን ትንሽ ብር አቋረጡብኝ። አከራዮቼም በሌለሁበት ቤቴን አሰብረው ዕቃዬን ውጭ አውጥተው ክፍሌን አከራዩት። ታዲያ የቅርብ ዘመድም ሆነ ጓደኛ ስላልነበረኝ በክራንች ድጋፍ መንቀሳቀስ ስጀምር ከሆስፒታል ወጥቼ ጎዳና ላይ መኖር ጀመርኩ። ይገርማል። በአንዲት አጋጣሚ ሕይወቴ እንዲህ ሆነ። ይኸው እስከ ዛሬ እዚሁ ጎዳና ላይ አለሁ።
አንድ ሁለት ቢራ እያልን የጋሽ በቄን አፍ የሚያስከፍት ታሪክ ተመስጠን ስንሰማ ሳናስበው ሰዓቱ ስለሄደብን ጋሽ በቄን ወደ ቦታቸው ሸኝተናቸው ለመለየት ተስማማንና ወደ መኪናችን ተመለስን። መኪና ውስጥ እንደገባን ጓደኛዬ የተወሰነ ብር አውጥቶ ጋሽ በቄ እችን ያዟት ሲላቸው ጋሽ በቄ ወደ ኋላ ሽምቅቅ ብለው በግርምት ጓደኛዬን የተመለከቱት፣ ለምን ነው ብር የምትሰጠኝ? እስክጠግብ እራቴን በልቼ የሚበቃኝን ያክል ጠጥቼ ከዚህ በኋላ ምን ብር ምን ሊያደርግልኝ? አይ ለነገ እንዲሆኖት ነው አልኩ ቀልጠፍ ብዬ። ይህን ጊዜ ጋሽ በቄ ያንን የብስል ፈገግታቸውን ብልጭ አድርገው ጎዳና ካስተማሪ ነገሮች አንዱ ምን እንደሆነ ታውቃላችሁ ልጆች? የእኛም መልስ ሳይጠብቁ ንግግራቸውን ቀጠሉ። ጎዳና ካስተማሪ ነገር አንዱ ስለ ዛሬ መኖር ብቻ ነው። የጎዳና ኑሮ በቅጡ ከተረዳሁበት ቀን ጀምሮ ገንዘብ ይዤ ተኝቼ አላውቅም። ራቴን በልቼና አረቄን ጠጥቼ ብር ከተረፈኝ የቀረኝን ገንዘብ ለሌላ የኔ ቢጤ ሰጥቼ እተኛለሁ እንጂ በኪሴ ብር ይዤ ተኝቼ አላውቅም። እኔ ገንዘብ በኪሴ ይዤ ተኝቼ ስለምን ሌላ ወንድሜ ጾሙን ያድራል? የቤት ኪራይ የለኝ፣ ግብር አልከፍል፣ የመብራት የውሃ ለምን ብዬ ብርስ አጠራቅማለሁ? የዕለት ጉርሴን ካገኘው ተመስገን ብዬ መተኛት ነው እንጂ ልጆቼ፣ እያንዳንዷ ቀን የራሷ ዕድል አላት፣ መጥፎም ይሁን ጥሩ። እኛ ሰዎች ማለት ዓይናችንን በመሐረብ የተጋረድን አይነት በደመ ነፍስ የምንጓዝ እንስሳ ማለት ነን። ከፊታችን ያለውን የማናይ፣ የነገን የማናውቅ፣ ሕይወታችንን እኛ የምንመራት ይመስለናል። ዳሩ ግን ሕይወት የራሷ መንገድ አላት። በራሷ መንገድ ራሷ ትመራናለች። ይሄ ነው በእኔ ሕይወት የሆነው። የእኔን ሕይወት የቀየረቻት አንዲት ክፉ አጋጣሚ ናት። እንዲህ ሆናለሁ ብዬ አንድ ቀንም አስቤ አላውቅም ነበር። በሉ ሂዱ እንዳይመሽባችሁ። እኔ ወሬ አንዴ ከጀመርኩ አላቆምም። ጋሽ በቄ በሩን ከፍተው ከወጡ በኋላ መረቁን። ልጆቼ እግዚአብሔር ይስጣችሁ፣ ያሰባችሁበት ድረሱ። ለእኔ በጎ እንዳደረጋችሁ በሄዳችሁበት ሁሉ በጎ ነገር ይግጠማችሁ። በመጨረሻ ግን አንድ ነገር ልበላችሁ። እኛ ሰዎች ሐሳባችን ብዙ ነው። አንዳንድ ጊዜ ኃላፊዎች መሆናችንን እንረሳለን። ሸክላዎች ከአፈር የተሰራን ብናኝ አመዶች መሆናችንን እንረሳለን። እናም ሕይወት በሌለው ሕይወት እንጠመዳለን። ትልቁን ቁም ነገር ቅንነትን፣ ደግነትና ፍቅርን ረስተን ዘላለም ለማንኖርባት ምድራዊ ድሎት እንሰርቃለን፣ እንዋሻለን፣ እናጎበድዳለን፣ እርስ በርስ እንጣላለን፣ እንገዳደላለን። በራስ ወዳድነት፣ በስግብግብነትና በጭፈኝነት ዕድሜያችንን እንፈጃለን። ስለ ነገ የዛሬን ብሩህ ቀን ቀለም በቆሻሻ ስብዕና እናጎድፋለን። ይህን ስላችሁ ስለ ነገ አታቅዱ አታስቡ ማለቴ አይደለም። ነገር ግን የነገን የማታውቁ መሆናችሁን በማሰብ እያንዳንዷን ዛሬያችሁን በጥሩነት ኑሩ፣ ጥሩ አድርጉ። ያኔ ጥሩ ሕይወት ባይኖራችሁም እንኳን ጥሩ ሕሊና ይኖራችኋል። ለስጋ ከመኖር በላይ ለሕሊና እንደ መኖር እረፍት የሚሰጥ ነገር የለምና። ጋሽ በቄ በሩን ዘግተው በዝግታ ወደ ማረፊያቸው አዘገሙ። ሰው ባሰበበት አይውልም ማለት እንዲህ ነው። ፈጽሞ ያላሰብነው ምሽት። ነገር ግን ጋሽ በቄ እንዳሉት በዚች ከንቱ ሕይወት በሚሏት ዙረት ስንባክን ረስተናቸው የነበሩ ቁልፍ የሕይወት መርሆችን አስታወሱን። ጥሩነት፣ ፍቅርና ቅንነት። ጓደኛዬ ከጋሽ በቄ ጋር ግንኙነቱን ቀጥሎ ጓደኛሞች ሆነው ነበር። ሲከፋው ምክር ሲፈልግ እሳቸው ጋር ይሄድ ነበር። ጋሽ በቄ አሁን በሕይወት የሉም። ጆሮና ጊዜ ሰጥተን ብንሰማቸው እንደ ጋሽ በቄ አይነት ብዙ የሚያስደምም ፍልስፍና ነፍስ ያላቸው ሰዎች ግን በየጎዳናው ይኖራሉ። የዛሬውን ጨዋታ በዚህ እናበቃለን። ስላዳመጣችሁን ከልብ እናመሰግናለን። መሳይ መዝናኛ።